ስለዚህ اللهم سامحنا بكرمك ባለፈው ይቅር ይበለን አላህ አርሐሙ ራሂሚን አዛኝ የሆነ ጌታ ባጠፋነው ጥፋት ያለፈውን ይቅር ይበለን፣ ሁለተኛ ላናጠፋ ቃል ንግባ። وعن عمرو بن شعيب عن أبيه عن جده عن النبي صلى الله عليه وسلم أنه قال تبعث الملائكة على أبواب المسجد በየመስጂዱ በር ላይ መላእክቶች ይላካሉ። يوم መቼ? يوم الجمعة يكتبون ما جاء الناس ማን መቼ መጣ የሚጽፉ። فإذا خرج الإمام طويت الملائكة الصحف መላእክታቸውን ይዘጋሉ፣ መጽሐፋቸውን፣ ደብተራቸውን፣ መዝገባቸውን። ورفعت الأقلام فتقول الملائكة ይጽፉ የነበሩ በቃ ሁሉ ነገር ያቆሙና ኹጥባ ያዳምጣሉ። بعض لبعض ما حبس فلان ወይንም መላእክቶቹ ከዛ በኋላ አይመዘግቡም፣ መዝገባቸውን ያቆሙና እከሌ ምን ሆኖ ቀረ፣ ምን እንደው ቀርቶ እኮ ያውቅም ነበረ፣ ምን ሆኖ ቀረ ይላሉ። መላእክቶች እኮ ናቸው። ሁለት መላእክቶች አሉ ብለናል። አንደኛ ነበር የሚመጣው፣ ዛሬማ ሶስተኛም አራተኛም ይኸው አምስተኛም አልመጣም ጭራሽ፣ ምን ሆኖ ነው የቀረው ይባባላሉ። ፈተቁሉ መላእክቱ اللهم إن كان ضالا فاهده ተሳስቶ ከሆነ ሰይጣኖች እንዳው እንዲውነሰነስ አድርገውት አጥመውት ከሆነ ሂዳያ ስጠውና ለሳምንት እንዲመጣ አድርገው ይላሉ መላእክቶቹ። ወኢን ካነ መሪዶን ታሞ ከሆነ